ማለት ዛሬ ገልሻል። ሰማሽኝ አይደል? አልተፈታም ሞገስ።
እንዴት ደስ ይላል!
እንዴ አልተፈታም እኮ ነው ያልኩሽ።
አልተፈታም ነው እንዴ ያልከኝ?
እማዬ ይሄን አስረጅኝ።
አምጪው እስኪ ነይ። የትኛው ነው? ይሄ ነው። እኔ ላስረዳሽ። የምርሽን ነው? ዞር በይ ከዚህ ጥፊ አሁን።
ተታርቀናል ነበር።
ኧረ ከአንቺ ጋር ተጣልቼ ከአንቺ ጋር ልታረቅ? ዞር በይ ጥፊ፣ ጥፊ፣ ዞር በይ።
ጅልነቴ፣ ሰው ማመኔ፣ የዋነቴ ልጄን አሳጣኝ። ዛሬ ግን ማሌትን አልምራትም። እሺ ብሩክ።
ብሩክ፣ ይሄ እኮ የመጨረሻ አይደለም። አሳገደችው እንጂ እኮ አልሸጠችውም። አንተ ደግሞ ይሄንን በህግ አግባብ ሄደህ እግዱን ማስነሳት ትችላለህ። ለምንድን ነው እንደዚህ የምትሆነው?
ለዛ ነበር ማለት ነው ሞገስ ሲወጣ ቀድመህ ደውልልኝ አለችኝ። እሷማ ልጄን ገላ ልጠፋ አይደል? እኔ ግን አለቃት።
ተረጋጋ።
ለቀኝ ሞገስ።
ምን ሆነሃል? ተረጋጋ።
ስማኝ፣ ይኸውልህ ሞገስ፣ አንድ እርምጃ እንዳትከተለኝ። ጓደኛዬ ከሆንክ ልጄን አደራ። ይኸው በምድር የሰጠውን በሰማይ ይቀበላሉ። ሰማኝ አይደል? ምሳሌን አደራ። እኔ ብሩክ አይደለም ዛሬ። ቁሚ፣ ቁሚ፣ ቁሚ! አንቺ የተረገምሽ! ቆይ ምሳሌ ላይ በዚህ ልክ ጭካኔ እንዴት አልቻለሽ? ንገሪኝ።
እባክህ ተው፣ እባክህ ይጸጽትሃል ብሩኬ፣ በኋላ ይቆጭሃል።
ዝጊ! ለአንቺ ጥፋት እኮ ተመጣጣኝ ቅጣት እንኳን እኮ አጥቻለሁ። ሰማሽኝ አይደል? ንገሪኝ።
እባክህ፣ እባክህ ብሩኬ፣ እባክህ፣ እባክህ ተው፣ እባክህ እንዳትገለኝ ብሩኬ፣ እባክህ ይቅርታ አድርግልኝ፣ እባክህ።
እውነት ይቅርታ ይቅርታ እኮ የሚደረገው ይቅር ባይ ልብና የምሕረት ልብ ላላቸው ነው። እሺ፣ ለእንዳንቺ አይነት ከይሲ ግን ሞት ነው የሚገባው። እሺ፣ የተረገምሽ ዛሬ እገልሻለሁ።
እባክህ፣ እባክህ ብሩኬ እንዳትገለኝ።
ዝም በይ፣ ዝም በይ። ማለት ዛሬ እገልሻለሁ። ሰማሽኝ አይደል?
በስተመጨረሻ ማህሌት በጥይት ተመታች ማለት ነው። ሰሞኑ ራሱ በጤናዋ አይደለም ሽጉጥ ያንዣበበባት። አሁን ደግሞ በስተመጨረሻ በብሩክ እጅ በጥይት ተመታለች። ምንም እንኳን በጥይት ተመታ ታስደንግጠን እንጂ ማህሌት የምትሞት ሰው አይደለም። እንዲሁ በቀላሉ አትሞትም። ክፉ ሰው፣ ክፉ የሚያረግ ሰው እንዲሁ በቀላሉ የሚሞት አይደለም። ማህሌት ብዙ እቅድ ስላላት ያንን እቅዷን ሳታሳካ መሞት አትፈልግም። ከዚህ ሁሉ መጀመሪያውኑ አርፋ ብትቀመጥ ይሻላት ነበር። እሷ ምንም አርፋ ልትቀመጥ አልቻለችም። ባለፈውም ቅድስት በሽጉጥ እያስፈራራቻት የቤት ዕቃ አሳጥባታለች፣ ቤቱንም አስወልውላታለች። ያኔም በራሷ እጅ ነው ቅድስትና ምሳሌን የነካካችው ማለት ነው። አሁን ደግሞ በስተመጨረሻ እሷ ያደረገችውን ነገር ብሩክ ሰምቶ በጥይት መቷታል ማለት ነው። መጀመሪያውኑም ስንል ነበር እሷ ቤትና መኪናውን እንዳይሸጥ አሳግዳበት ብሩክ በቀላሉ የሚመለከታት አይደለም። እሱ እስከዛሬ ሞገስን ነበር ሲጠብቅ የነበረው። ሞገስ ደግሞ በስተመጨረሻ ተቀይሮ እሱ ፈቅዶ ቤትና መኪናውን ሊገዛው ተስማምቶ ውልና ማስረጃ ሊፈራረሙ ሲሄዱ ቤቱና መኪናው በፍርድ ቤት እንዳይሸጥ ታግዷል። አሁን ደግሞ ይሄንን እግድ ገና በፍርድ ቤት ተከራክሮ ለማስለቀቅ ደግሞ ሌላ ጊዜ ስለሚፈጅ ያንን ነገር ደግሞ መጠበቅ አልቻለም። ልጁ በሽታው በጣም እያዳከመባት ነው። እሱ ቶሎ ይዟት ሄዶ ማሳከም ነው የሚፈልገው። ማህሌት ደግሞ በዚህ መሀል ሌላ ጣጣ ስትፈጥርበት በሽጉጥ እንዴት ነው የሚመታት ማለት አይቻልም። እሷ የስራዋን ያገኘችው ግን ደግሞ እንዲሁ በቀላሉ የምትሞት አይደለም። ጥይቱ ወይ ጎኗን ነው ጨረፍ አድርጎ የሚያልፈው እንጂ ማህሌት እንዲሁ በቀላሉ አትሞትም። ብሩክና ሞገስ ታሰሩ ሲባል ራሱ በጣም ደስ ብሏት ነበር። በስተመጨረሻ ብሩክ ተፈቶ ደግሞ ሞገስ እዛ ነው ያለው፣ አልተፈታም። እሱ ልጁን በእጁ ስለመታው እሱ እዛ ቀርቷል ሲባል ደስ ብሏት ነበር። እሰይ ምናምን ብላ ስቃ ማለት ነው። ለምን ሞገስ ከዛ ከወጣ እነሱ ወደ ውልና ማስረጃ ለመፈራረም ስለሚሄዱ ይሄ ነገር እንደሚጋለጥ አውቃለች። ግን በዚህ መሀል ምን እንዳሰበች ባናቅም መቼም እድሜ ልኩን አይፈረድበትም እኮ። በዚህ መሀል የሆነ ነገር እያደረገች ቢሆን እኔ ይሄን ነገር እስከመጨረስ ድረስ ሞገስ እዛ ቢቆይልኝ ብላ ነው እንጂ ማሰብ ያለባት። አሁን ደግሞ ምንም ባላደረገችው፣ ምንም እንቅስቃሴ እያደረገች ባልሆነበት ሁኔታ ሞገስ ባይፈታ እዛ ይቀመጥ ወይ ደግሞ ብሩክን ሲፈታ ደውልና ንገረኝ። ብሩክ አሁን ሞገስ ተፈታ ብሎ ደውሎ ቢነግራት ልታመልጥ ነው ወይስ የት ልትሄድ ነው? ወይ ልትጠፋ ከሆነ ነው እንጂ ይሄ ነገር እንደሚመጣ እሷም አውቃ ነበር። ግን በዚህ ልክ ብሩክ ይጨክንብኛል ወይ ደግሞ በጥይት ይመታኛል ብላ አስባ አታውቅም። ያው ብሩክ እንደተቀየረ ታውቃለች። እንደ በፊቱ ከእሱ ጋር መኝታ ክፍል ሄዳ መተኛት፣ እንደ በፊቱ ሚስቱ ሆና መቆየት ትፈልጋለች። ግን ደግሞ በዚህ በጀርባ በኩል ልጁን መግደል ትፈልጋለች። ይሄ እንዴት ነው የሚሆነው? አይሆንም።
የሆነ ሰው ልጃችሁን እየገደለ ከእናንተ ጋር ልሁን ማለት አይቻልም። ማህሌት ግን ያንን ነገር ተክናበታለች። ምንም አይመስላትም። እሷ የብሩክን ልጅ ለመግደል እያሴረች ብዙ ሙከራ እያደረገች ፈታ ብላ ደግሞ ምንም ሳይመስላት ለህሊናዋ እንኳን ሳይከብዳት ከብሩክ ጋር እንደ በፊቱ መሆን ትፈልጋለች። ብሩክ ቆይ ከእሷ ጋር ተባብሮ እንደውም ልጁን እንዲገል ራሱ ሳትፈልግ አይቀርም። እሷ በቃ ምንም ሳይመስለው ፈታ ብሎ ያደረገችውን ነገር ሁሉ እየተወ ከገደልሻትም በቃ ግድያት ምናምን ብሎ ማለት። የማህሌት ጭካኔ ግን ቃል የታጣለት ጭካኔ። የእንጀራ እናቶች በዚህ ልክ አይከፉም። የእሷ ደግሞ በጣም በጣም የመጨረሻ የመጨረሻ level ላይ ያለ የክፋት ጥግን ያሳየችን፣ በስተመጨረሻም ሰው ናትና እንዴት በጥይት ትመታለች ብለን እኛ እንደሷ አይደለንም እናዝንላታለን። ግን ላጠፋችው ጥፋት እስር ቤት ገብታ ብትታረም ይሻላል እንጂ መሞት የለባትም። እሷም ነፍስ አላት። ግን እሷ ሰውን ስለገደለች እሷም ትገደል እሷም ትሙት ማለት ትንሽ ስለሚከብድ እኛ የምንፈልገው እሷ ላደረገችው ነገር ላደረገችው ጥፋት በስተመጨረሻ እስር ቤት ገብታ ጸባይዋ ታርሞ ወደ በፊት ማንነቷ ተመልሳ የራሷን ሕይወት ብትኖር ነው። መቼም ከዚህ በኋላ ከብሩክ ጋር አትኖርም። በጥይት ተመታ ከዳነች በኋላ ራሱ ብሩክን ካሁን በኋላ አታምንም። ካሁን በኋላ እንደ በፊቱ ከሱ ጋር ልሁን አትልም። ምናልባት አሁን ከዚህ ካገገመች ደግሞ ከዚህ ቁስል ከዳነች ደግሞ እንዴት በጥይት ይመታኛል የሚለው ሌላ ከበፊቱ በሌላ ከፍ ባለ የበቀል style ትመጣለች፣ ወይ ደግሞ ራሷን አደራጅታ እንደ አዲስ ለመበቀል ብሩክንም ልጁንም ቅድስትንም፣ አሁን እሷ ቅድስት ላይ ነው ከሁሉም እንትን የምትሆነው፣ ቅድስትንም ሶስቱንም ለመበቀል መምጣቷ የማይቀር ነገር ነው። ሞገስ ያው እሱን አታገኘውም። ሞገስ ካሁን በኋላ እሷን ሰምቶ እንደ በፊቱ ከእሷ ጋር የሚሆን አይደለም። ሞገስ ፍጹም ወደ በፊት ማንነቱን የተመለሰው ከእስር ቤት ሲፈታ ራሱ ብሩክን በቀጥታ ወደ ውልና ማስረጃ እንሂድ ነው ያለው። ብሩክ እዛ ጋር አይ መጀመሪያ ምሳ እንብላ ሲለው ወደ ምሳው እንመለሳለን። ለምን ለሱ ይሄን ያክል መቀየሩን የሚያሳይ ማለት ነው። ምሳው ይቅርብንና ውልና ማስረጃ ሄደን እንፈራረም፣ አንተም ልጅህን አሳክም። ብሩክ እዛ ጋር በጣም ተሳቋል። ሞገስ ታሰረ ሲባል ሰውየው አሁን ዝና የተባለው ሰውዬ በጣም ሀብታም ነው፣ በብሩ የሚያምን ሰው ነው። አንዳንድ ነገሮችን በብር ሊያስደርግ ይችላል ብሎ ስለፈራ እዛ ጋር ትንሽ ደንግጦ ነበር። አሁን ሞገስ እዛ ከቆየ ልጄ ላትታከም ትችላለች ወይ ደግሞ ጊዜው እንደ በፊቱ ሊራዘምብኝ ይችላል በሚለው ነው ሄዶ ዝናን ራሱ የለመነው። የዝና ክፋት ደግሞ እሱም የማህሌት ቢጤ ነው። ክሱን አንሳልኝና ሞገስ ይውጣልኝ፣ ልጄ ትሞትብኛለች፣ ልጄን ማሳከም እፈልጋለሁ ስሎ እሱም የማህሌት ቢጤ ነው፣ ለምን ልጅ ከፈለገች አትሞትም ብሎ በስተመጨረሻ ላይ በ200,000 ብር ነው የተስማሙት ክሱን ለማንሳት ማለት ነው። የክፋቱ ጥግ እዛ ጋር በዱላ ትንሽ ነካ አረገኝ ብሎ 200,000 ሙሉ ጠይቆ ነው ሞገስ ከእስር ቤት የተፈታው። ይሄ ሁሉ መስዋዕት ተከፍሎበት ደግሞ ይሄ ሁሉ ዋጋ ተከፍሎበት የሞገስ መፈታት ላይ ማህሌት ያደረገችው ነገር ደግሞ ቤትና መኪናውን በፍርድ ቤት ማሳገዷ ብሩክን ባያናደው ነበር የሚገርመው። እሳት ለብሶ እሳት ጎርሶ ማህሌት በጊዜ ከዛ ቤት ብትጠፋ ይሻላት ነበር፣ ወይ ደግሞ መጀመሪያውኑ እዛ ቤት ባትገባ፣ ይሄን ነገር ማድረጋው ካልቀረ እዛ ቤት ባትገባ ወይ ደግሞ ኤፍራታ ጋር ብትቀመጥ እንጂ ይሄን ሁሉ ነገር አድርጋ ደግሞ እነሱን መስላ ከነሱ ጋር ፈታ ብላ እንደ ቤተሰብ ከነሱ ጋር መኖሯ በጣም የሷ ጸባይ በጣም የሚገርም ነው። ብሩክ ጋር ስትሆን ቅድስትና ምሳሌ ራሱ ፈታ ብላ እንደ ቤተሰብ ነው የምታወራቸው እየሳቀች ማለት ነው። ብሩክ ሲሄድ ደግሞ ምሳሌ ራሱ የቤት ስራውን አሳይኝ ስትላት እንዴት እንዳመናጨቀቻት እዛ ጋር ሁላችሁም አይታችኋል። የማህሌት ክፋት ግን በቃል ለመግለጽ ይከብዳል። የሰው ልጅ በዚህ ልክ ተንኮለኛ ይሆናል እንዴ? በዚህ ልክ ክፉ ይሆናል እንዴ? የሚያስብል ማለት ነው። አሁን እሷ እንዳልነውም ከዚህ ከቁስል ከዳነች በኋላ ነው ከዚህ ቁስሏ ድኖላት ብሩክን እኔ እንጃ ወይ ደግሞ አሁን እሷም እንደዝና እከሳለሁ፣ አሳስራለሁ ወይ ደግሞ እንዲያርግ ልትለውም ትችላለች። አሁን እዛ ጋር በጥይት መታኝ ብላ ወደ ፖሊስ ጣቢያ ከሄደች እንዴት ሰው በጥይት ትመታለህ ተብሎ ብሩክ መታሰሩ አይቀርም። በዚህ በኩልም እሱ ስለሚታሰር ደግሞ ወይ ደግሞ ቅድስትን ከዛ ቤት አባርልኝና እኔ ክሱን አነሳልሃለሁ አንተም ልጅህን ታሳክማለህ ማለቱ አይቀርም። እሷም እንደዝና ይህንን አጋጣሚ ትጠቀመዋለች። ብሩክ ደግሞ ልጁን ማሳከም ስለሚፈልግ አሁን ማህሌት ይሄንን ተጠቅማ ብሩክን ወጥመዳ ውስጥ ማስገባቷ አይቀርም። አሁን እስር ቤት ከገባ ልጁ ቤት ከቅድስት ጋር ስለምትሆን እሷ ደግሞ ምንም ብትመታ ራሱ መቼም ከቁስሏ ታገግማለች። እንደፈለጋት ትጫወትባቸዋለች ሁለቱም ላይ። አንደኛ ልጁ በሽታው እየመነመናት ነው የሚሄደው። ቅድስትን ከዛ ቤት ልታባራት ትችላለች። ይሄ ነገርማ ለማህሌት ጥሩ አጋጣሚ ነው የሚሆነው። መቼም ሽጉጡ ያን ያክል አይጎዳትም፣ ጨረፍ አድርጓት ነው የሚያልፈው። እስከዛሬ ለሰራችው በደል እሱ እንደ ቅጣት ይሆናታል። ይሄ ራሱ ከተማረችበት ማለት ነው። ይሄ ራሱ እንደ ትምህርት ልትወስዶ ትችላለች። እስከዛሬ ብዙ ክፉ ነገር ልታረግ ሞክራለች። ቅድስትን ለመግደል ሞክራለች ከአንዴም ሁለቴ። ምሳሌን ደግሞ ብዙ ጊዜ በመድኃኒት ልትገላት ሞክራ አልተሳካላትም። የምታውቅ ቢሆን ይሄ ራሱ እንደ ትምህርት ይሆናታል። ከዚህ መማር ትችላለች። ከዛሬ ብዙ ክፉ ነገር አድርግ ያለው ብላ ከዚህ ቁስል ደግሞ አገግማ ከወጣች እንደ በፊቷ ብትመለስ ይሻላል። ግን ሁላችንም ከአሁን በኋላ ብሩክ ከሷ ጋር እንዲኖር አንፈልግም።
ቅድስት ያው ብሩክን እንደምትወደው ግልጽ ነው። ለምሳሌም ደግሞ የምትመቻት ምሳሌን ደግሞ እንደ ልጇ የምትንከባከባት ቅድስት ነች እንጂ ማህሌት አይደለም። ማህሌት ምናልባት አይታወቅም፣ ክፋቷ ለጊዜ ውስጧ ተቀብሮ ሊቀር ይችላል እንጂ የሆነ ጊዜ ደግሞ መውጣቱ አይቀርም ድጋሜ። ስለዚህ አሁን እሷ ማድረግ ያለባት ነገሮቹን ሁሉ ትታ ከዛ ቤት ወጥታ ሌላ ህይወት መስርታ ህይወቷን መኖር ነው እንጂ እዛ ቤት እኖራለሁ እንደ በፊቱ ምናምን ከአሁን በኋላ ለሷ አይሆንም። ግን እቺ በሽጉጥ የተመታችውን ተጠቅማ ብሩክን ወጥመዷ ውስጥ ማስገባቷ የማይቀር ነገር ነው። ሌላው ነገር ደግሞ የምሳሌ ህመም አሁን ምንም እያየን አይደለም ምሳሌ ላይ ማለት ነው። በፊት አንዳንዴ ቤት ስትሆን ራሷን ያማት ነበር። እንዲህ ተነስታ ስትሄድ ያዞራትና ይጥላት ነበር። አሁን ግን ይሄን ሰሞን ይሄን እያየን አይደለም። ምሳሌ ወደ ጤንነቷ የተመለሰች ይመስላል። ምናልባት ምን ይታወቃል፣ አሁን ድጋሜ ብሩ ተገኝቶ ራሱ ወይ ደግሞ ለምርመራ ወደ ሕክምና ሲሄዱ በሽታው እኮ ለራሱ ጠፍቶላታል ሊባልም ይችላል። ግን ከበፊቱ ሙሉ ጤንነት ላይ ያለች ይመስለናል ምሳሌ ማለት ነው። በፊት እንደውም መኝታ ክፍሏን ራሱ ወድቃ ነበር። የሆነ ጊዜም ከብሩክ ጋር ውጭ ላይ ሲጫወቱ አዙሯት ወድቃ ነበር። አሁን ግን ምንም ያን ያክል እንትን እያለች አይደለም። ትምህርቷንም በአግባቡ እየተማረች ነው፣ እያጠናች ነው። እንደ ሙሉ ጤነኛ ሆና ከቅድስት ጋር ራሱ እየተጫወተች ነው። ምናልባት ይሄ ሁሉ ነገር መስዋዕት የተከፈለበት ነገር በስተመጨረሻ ቤቱም ላይሸጥ ይችላል ወይ ደግሞ መኪናውም ላይሸጥ ይችላል። አሁን እዚህ ጋር ነገሩን ትንሽ አወሳሳቢ ነገር የሚያደርገው እውነታው ምሳሌ ላይ ራሱ ህመሙ ቢኖርባት ሞገስ ጓደኛው ስለሆነ የፍርድ ቤት እገዳው እስኪነሳ ላይ ጠብቆ ይችላል። ም ጓደኛው ስለሆነ ትክደኛለህ፣ ስለዚህ መጀመሪያ ውልና ማስረጃው ይነሳና ተፈራርመን ነው ብሩን የምሰጥህ አይለውም። የፍርድ ቤት እግዱን እየተከራከሩ እያስኬዱት ብሩን ሰጥቶት እሱ ሄዶ ልጁን ማሳከም ይችላል። ለምን ጓደኛው ስለሆነ እዚህ ጋር መካካድ ምናምን የሚባል ነገር የሚኖር አይነት አይደለም። ሌላ ሰው የውጭ ሰው ቢሆን ነበር ይሄ ነገር በፍርድ ቤት ታግዷል፣ ስለዚህ እግዱ እስከሚነሳ እኔ ብሩን አልሰጥህም፣ ቁጭ ብዬ እጠብቅሃለሁ የሚባባሉ አይነት ሰው አይደሉም። ሁለቱም በጣም ብዙ ዓመት አብሮ የቆዩ ጓደኛሞች ስለሆኑ ማለት ነው። ይሄ ነገር ደግሞ እንዳይሆን የሚያደርገው ሞገስ ብሩክን ይሄን ነገር እንዳይተባበረው የሚያደርገው ነገር በዚህ መሀል የማህሌት በሽጉጥ መመታት ነው። እሷ ራሱ ወደ ክስ ባትሄድ እሷን ማሳከሙ ደግሞ እሷን ወደ ሕክምና መውሰዱ እዚህ ጋር ሰሞኑን የሆነ ድንጋጤ የሚፈጥር ነገር ነው። ሰው ልጅ በሽጉጥ ተመታ ማለት ትንሽ የሆነ የሚያስደነግጥ ነገር ነው። በዛ መሀል ኤፍራታም አሁን በጣም ትነሳባቸዋለች። ጭራሽ ገደላችኋት በሽጉጥ ብላ እሷም ሌላ እንትን ማለቷ የማይቀር ነገር ነው። ከዚህ በፊትም ብሩክ ከቤት ያባረራት ጊዜ ዘመድ የላትም ብለህ ነው ከቤት ያባረርካት ብላው ነበር። አሁን ደግሞ እሷም ልትቀየርበት ትችላለች ብሩክ ላይ ማለት ነው።